نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع.
بسم الله الرحمن الرحيم، الحمد لله والصلاة والسላሙ على رسول الله። ውድ ወንድሞቼ፣ እንደሚታወቀው ሁሉ እስልምና በዓለም ላይ እጅግ በፍጥነት በሰፊው እያደገ ያለ ሃይማኖት ነው። ይሄ የሆነበት ደግሞ ምክንያት ምንድን ነው? ለምንድን ነው እስላም ወይ ደግሞ እስልምና እየተስፋፋ ያለው? ከሁሉም ሃይማኖቶች በብዛት እየበለጠ ያለው የእስልምና ተከታይ የሆነበት ምክንያት ምንድን ነው? አዎ እንግዲህ እስልምና በአጠቃላይ አነጋገር ጥንካሬው ወይ ደግሞ ስፋቱ ወይ ደግሞ እስልምና ሁሉም በላጭ የሆነበት ምክንያት በተከታዮቹ ሰበብ ብቻ አይደለም፣ ወይ ደግሞ አጠቃላይ አይደለም። እስልምና ራሱ በራሱ የተሟላ ሃይማኖት በመሆኑ ነው። አላህ ስብሓነሁ ወተዓላ ለሰው ዘሮች ሁሉ የመረጠው ሃይማኖት ነው፣ እምነት ነው፣ የህይወት ዘርፍ ነው። ስለዚህም እስልምና አልሐምዱሊላህ ሙስሊም ያደረገን፣ አልሐምዱሊላህ ሙስሊም አድርጎ ያኖረን አላህ ስብሓነሁ ወተዓላ በዚሁ ላይ አኖሮን በዚሁ ላይ የምንሞት አላህ ስብሓነሁ ወተዓላ ይበለን። እናም እስልምና ይህንን ያህል ሊሰፋበት የቻለው በምንድን ነው? በማስመሰል እና ደግሞ በማጭበርበር ነው? አይደለም። ማስመሰል የለበትም፣ ማጭበርበር የለበትም። ሰውን በተለያዩ ስሜታዊ የሆኑና እንደገና ደግሞ በሀብት ሰውን አታሎ የሚያስገባ ነው አይደለም። እስልምና ይሄንን በዚህ አይነት መልኩ አይደለም የተስፋፋው። እስልምና የተስፋፋው አላህ ስብሓነሁ ወተዓላ በመጀመሪያ ሰውን አባታችንን አደምን ሲፈጥረው ለኛ የመረጠው ሃይማኖት ነው። ከዚያን ጊዜ ጀምሮ ቅያማ እስክትቆም ድረስ ለሰው ዘሮች ሁሉ የሚሆን በሁሉም ዘመን ለማንም የሚሆን እምነት ነው። ምክንያቱም እኛን የፈጠረን አላህ ለኛ የሚሆነውን ያውቃልና ለዚህ ነው እስልምናን የመረጠልን። ስለዚህም እስልምና ራሱን በራሱ ራሱን የቻለ ሃይማኖት ነው። እስልምና ልታምንበት የምትችለው መሰረታዊ የሆኑ ነገሮች አሉት። እስልምና ሰውን ልታሳምን የምትችልበት ማረጋገጫዎችና መከራከሪያዎች አሉት። እስልምና እነዚህ ለሰው ልጆች የምታቀርበው ማስረጃዎች በቀላሉ ሰው ሊቀበለው የሚችል በመሆኑ ነው። እናም ውድ ወንድሞቼ፣ እኛ ይህንን የመሰለ ሃይማኖት አላህ ስብሓነሁ ወተዓላ የሰጠን ከሆነ ይህንን እስልምናችንን ጠንክረን መያዝ አለብን። በስርዓቱ ከነብዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ባዘዘው በቁርአንና በሱና መሰረት ተከትለን እስልምናን ከያዝነው በቀጥተኛው መንገድ እንሄዳለን። ያለበለዛ ከመንገድ እንርቃለንና መጠንቀቅ አለብን። እንደምታዩት በአንዳንድ ቦታዎች አንዳንድ ሙስሊም ነኝ ባዮች የሚያጠፉት ጥፋት፣ እነዚህ ጥፋተኞች ወይ ደግሞ ሽብርተኞች እስልምናን በምንም አይነት ተአምር አይወክሉትም። ራሳቸውን እንጂ እስልምናን አይወክሉም። እስልምና የሰላም፣ የደስታ፣ የአንድነት፣ የአብሮ መኖር እና የመሳሰሉት ሁሉንም ማህበራዊ ለሰው ልጆች የሚገቡ ነገሮችን የሚጠብቅ ሃይማኖት ነው። ስለዚህም እስልምና ራሱን በራሱ የቻለ ሃይማኖት ነው። በሰዎች የተደገፈ ሳይሆን እስልምና አላህ ስብሓነሁ ወተዓላ አላህ ምን ብሏል ለነቢያችን ሰለላሁ ዐለይሂ ወሰለም? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና ካለበት ሰዓት ጀምሮ እስልምና የተሟላ ነው። የጎደለው ነገር ምንም የለም። በሁሉም የህይወት ዘርፍ ውስጥ በሁሉም ሰው ልጆች የሚፈልጉት ነገር ውስጥ ብይን ሊያደርግ ይችላል። ሁሉን ነገር ያሟላ ሃይማኖት ነው። ስለዚህ ወንድሞቼ ይሄ ለኛ መታወቂያችን መሆን አለበት። እስልምናችንን በምንም አይነት ተአምር ነካክተን ወይ ደግሞ በራሳችን ስህተት እስልምና እንደዚህ አረገ ማለት አይገባንም። ምክንያቱም ሰው ከተሳሳተ የተሳሳተው እሱ ሰውየው ራሱ ነው እንጂ እስልምና አይደለም የተሳሳተው። እስልምና በሁሉም የህይወት ዘርፍ ውስጥ፣ በሁሉም ኢባዳዎች ውስጥ የደነገጋቸው ህጎች አሉ። እሱን ከተከተልን ትክክለኞቹ እንሆናለን። ከሱ ዝንፍ ካልን እኛው ነን እንጂ ስህተተኞች፣ እስልምና ወይ ደግሞ ኢስላም ስህተተኛ አይደለም። ስለዚህ ማንኛውም ሰው እስልምናን ማጉደፍ የለበትም። ስህተተኛው ያው የተሳሳተው ሰው ነው እንጂ እስላም አይደለም የተሳሳተው። እስልምና ሁሌ የማይቀየር ዝንተ ዓለም የሚኖር እምነት ነው፣ ሃይማኖት ነው፣ የህይወት ዘርፍ ነው። አላህ ስብሓነሁ ወተዓላ ይህንን ሃይማኖት ተቀብለን በስነ ስርዓቱ ተከትለን የምንኖር ያድርገን። በሱ ላይ የምንሞት ይበለን። አላህ ስብሓነሁ ወተዓላ በጀነት ውስጥ ደግሞ የምንሰበሰብ ያድርገን። አላህ ተውፊቁን ይስጣችሁ። አላህ በኸይር ላይ ያኖረን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم.